ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። ውድ የመልእክቴ ፕሮግራም ተከታታዮች እንደምን አላችሁ? ዛሬም ጥያቄዎቻችሁ ደርሰውናል፣ ምላሽ እንሰጣለን። አጫጭር ፕሮግራም ስለሆነ፣ አጠር ባለ መንገድ ስለሆነ ምላሽ የምንሰጠው፣ ሰዓቱን ለመቆጠብ በቀጥታ ወደ ጥያቄው ገባለሁኝ። ዛሬ የደረሰን ጥያቄ እህታችን ጀሚላ ከዚሁ ከአዲስ አበባ ማን ነው ከመሳለሚያ አካባቢ ነው ያለችው። ከ2 ዓመት በፊት ጀምሮ ያመኛል እና ችግሩ ምን እንደሆነ ሕክምና ሞከርኩኝ፣ ሌላ ነገር የለም፣ ሲሕር ነው አሉኝ እና እሱን እየታከምኩኝ በቁርአን ለውጥ አለኝ። በግሌ ግን ምን እንዳደርግ ትመክረኛለህ የሚል ጥያቄ ነው ያለው የዛሬው። እንግዲህ በመጀመሪያ ደረጃ ለእህታችን ጀሚላም ሆነ ለሌሎች እህቶቻችን ግልጽ እንዲሆን የሚፈልገው ነገር አለ እዚህ ላይ። ምንድን ነው? ብዙ እህቶች በሲሕር እየተፈተን ነው፣ በጅን እየተፈተን ነው፣ በዐይን እየተፈተን ነው፣ በዐይን ናስ እንደዚህ እንደዚህ ብለው ያስባሉ። እኔ ግን በጣም ያው ካማከርኳቸውና ካጋጠሙኝ፣ በተጨባጭ የእውነት ካጋጠሙኝ ነገሮች በመነሳት፣ ሁነቶች በመነሳት ብዙ እህቶች እንደዚህ አይነት ችግር ሲሕር፣ ጅን ወይም ዐይን ከመለከፍ ይልቅ በሌላ በሽታ፣ በሌላ የስነ ልቦና በሽታ፣ psychological በሆኑ የስነ ልቦና በሽታ እየተጠቁ ግን ሲሕር እየመሰላቸው ወደ ቁርአን ቤት ሲሄዱ ምናልባት አላህ ስብሓነሁ ወተዓላ ለሁሉም በሽታ መድኃኒት አድርጎታል ቁርአንንና ፈውስ ይሆናቸው ይሆናል። ከዛ በተረፈ ግን ሳይኮሎጂ ብቻ ዝም ብሎ እያስጮኋቸው ጅን ነኝ፣ ሲሕር ነኝ፣ እንደዚህ ነኝ፣ አይን ነኝ የሚል አይነት እንትን psychologically ብቻ እንደዚህ አይነት affected የሆኑ ሴቶች ብዙ አውቃለሁኝ። እና ብዙ እህቶች እንደው ቸኩላችሁ የሆነ ችግር ሲያጋጥማችሁ እንደዚህ አይነት ነገር ቢመስላችሁም እንኳን ራሳችሁን በራሳችሁ ማከም ላይ ትኩረት ብታደርጉ የተሻለ ነው ብዬ አስባለሁ። እኔ ቁርአን ብትቀሩ፣ ሶላት ብትሰግዱ፣ ዱዓ ብታደርጉ፣ አዝካር ላይ ብትበረቱ በጣም ጥሩ ነው ብዬ አስባለሁ። ከዚያ ሲቀጥል ችግሩን real እንደው ሲሕር ነው ወይ ወይስ አይን ነው ወይስ ጅን ነው የሚለውን በትክክል ማጣራት መቻል አለባችሁ። ድንገት ሄዳችሁ ስለ ጮኻችሁ ስለተናገራችሁ ብቻ አይደለም። Psychologically ብዙ የሚያስለፈልፋችሁ እህቶች ስላየሁ ነው ቅድም እንዳልኳችሁና ስለዚህ ይሄ ችግር ከምንድን ነው reality እስከምን ድረስ ነው የሚለውን medically ም diagnose አድርጋችሁ ተመርምራችሁ የተለያየ የጤና እክል ከሌለባችሁ ከስነ ልቦና ባለሙያ ጋር ቀርባችሁ መክራችሁ ከዛ በኋላ እንደዚሁም ደግሞ ጎን ለጎን ደግሞ በቁርአንም ራሳችሁን አክማችሁ ከአቅም በላይ ሲሆን ወደ ሩቃ ቤት ብትሄዱ የተሻለ ነው ብዬ አስባለሁ። እኔ ለምን ሲባል ቀድሞ ስሜታችሁ በሲሕር ተለክፍ ያለው አንድ ነገር፣ በነገራችን ላይ በአሉታዊ አስተሳሰብ ተለክፍ ያለሁኝ የሚል ነገር develop ካደረግን ከዛ ነገር ለመላቀቅ በራሱ ይሄ ሁለተኛ በሽታ እየጨመርን ነው ችግሩ ከሌለብን። ስለዚህ እህቴ ጀሚላ፣ ምናልባት ችግሩ ከሌለብሽ በዚህ ችግር ምክንያት አሁን ባጋጠመሽ እንትን case ምክንያት ሌላ በሽታ፣ የጥርጣሬ በሽታ ራስሽ ላይ ጨምረሽ ሁለት ጉዳት እንዳትጎጂ ስጋቱ ስላለኝ የ medical ችግሩን የስነ ልቦና ችግሩንም እንደዚሁ ቀርበሽ በማማከርና በመመርመር ብታጣሪ ጥሩ እንደሆነ ልጠቁምሽ እፈልጋለሁ። ለምን ሲባል በሽታን ማወቅ የፈውሱ ግማሽ ስለሆነ እርግጠኛ መሆን አለብሽ ማለት ነው። ከዚያ ሲቀጥል ነገሩን overestimate አታርጊው ጀሚላ። ነገሩን ከልኩ በላይ ግምት አትስጪው። ምናልባት ሲሕርም ሆነ በሕክምናም ታክመሽ የሆነ case ምንም አይነት በሽታ ነው ብትባይ እንደዚህ አይነት ፈተና አንቺ ላይ ብቻ የመጣ ነገር አይደለም። ተራራን እንደ መሸከም ጫንቃሽ ላይ አድርገሽ ባታስቢው እመክርሻለሁ። ምክንያቱም የብዙ ሰዎች የብዙዎቻችን ችግር ይሄ ስለሆነ ነው። የሆነ ችግር ሲመጣብን እንደው ተራራ ተጭኖኛል፣ ከኔ በላይ የተፈተነ የለም ብለን ነው የምናስበው። እና አያል ሰዎች በነቢም ዓለይሂ ሰላቱ ወሰላም ዘመን አንዲት ሴት መጥታ ያ ረሱላላህ ወድቃለሁ፣ ያንደፋድፈኛል ምናምን ብላ ጠይቃቸው ነቢ ዱዓ አርግልኝ አላህ እንዲያሽረኝ አለቻቸው። ነቢ ዓለይሂ ሰላቱ ወሰላም ከፈለግሽ ዱዓ አርግልሻለሁ፣ አላህ ያሽርሻል፣ ከሰበርሽ ደግሞ አላህ ጀነትን ይሰጥሻል አሏት። ምናልባት እንግዲህ ነቢ ዓለይሂ ሰላቱ ወሰላም አላህ ያሳወቃቸውን እንጂ አይናገሩምና ያቺ ሴት ሁለተኛውን ምርጫ ጀነትን መረጠች። ያው በጀነት ምንም ነገር መለወጥ ስለማይፈልጉ ሰሓቦች የእኛም ኢማን አላህ እንደዛ ከፍ ያድርግልንና ፈተናውን መርጣ ጀነትን መረጠች። ስለዚህ ግን ራሷን እንዳትገላለጥ፣ አጅነቢዮች እንዳያዩዋት፣ ወደ አላስፈላጊ ነገር እንዳትገላለጥ ሰውነቷ ዱዓ እንዲያደርጉላት ጠየቀችና ዱዓ አደረጉላት፣ በዚያው ተሻላት። ስለዚህ እንደዚህ አይነት case ኦች በፊትም ነበሩ። ሲሕርን ነቢም ዓለይሂ ሰላቱ ወሰላም ራሳቸው አግኝቷቸዋል። قل أعوذ برب الفلق፣ قل أعوذ برب الناس የወረደው እኮ ነቢን ዓለይሂ ሰላቱ ወሰላም ስላገኛቸው ነው። ስለዚህ ማንኛውም ሰው በፈተና ስለሚያልፍ እንደው በጣም overestimate አታድርጊው፣ ከግምቱ በላይ ከዋጋው በላይ አትስጭው ለማለት ነው። ነገርን فوق حجمه ከግምቱ በላይ መስጠት አደጋው በጣም ያመዘነ ነው። ከዚያ በተረፈ የአላህ ስብሓነሁ ወተዓላ ቀዳእና ቀደር መሆኑን ማመን መቻል አለብሽ። ሲሕርም ቢሆን ጅንም ይሁን ያገኘሽ እንደው ነገሩ እውነት ነው ብለን ከታሰበ ለአላህ ቀዳእና ቀደር መጀመሪያ መውደድ መቻል አለብሽ። አላህ ስብሓነሁ ወተዓላ ሙሐመድ ሆይ ይላል በሐዲስ አልቁድስ ላይ إني لأعلم أحوال عبادي وإن من عبادي من لا يصلح إيمانهم إلا الفقر ولو أغنيته لأفسده ذلك وإن من عبادي من لا يصلح إيمانه إلا الغنى ولو أفقرته لأفسده ذلك እያለ ይሄዳል። ከባሪያዎቼ ውስጥ ጤንነት እንጂ የማይበጀው አለ። እኔ ደግሞ እሱን ባሳምመው ኢማኑን ያበላሽበታል። ደግሞ በሽታ ብቻ የሚያምርበት አለ። ሙሉ ጤነኛ ባደርገው እንደው ኢማኑን ያበላሽብኛል እያለ አላህ ስብሓነሁ ወተዓላ ይናገራል ሐዲስ አልቁድስ ላይ። እና እንደ ባሪያዎቹን እንደ አቅማቸው ልክ እንደሚፈትናቸው ነው። ያ ማለት ሁል ጊዜ አንድ ሰው በሽተኛ ሆኖ ኖሮ ይሞታል ማለት አይደለም። ግን ፈተናዎች አላህ ስብሓነሁ ወተዓላ ባሪያውን ሊመጥን በሚችል መንገድ ያመጣል፣ ኢማኑን በማያበላሽበት መንገድ። ይሄ ደግሞ አላህ ስብሓነሁ ወተዓላ ሲወደው ነው። አላህ ከሚወዳቸው ሰዎች ያድርግሽ። ሶብር አድርጊ። በመቀጠል አሁንም በአምስተኛ ደረጃ ማስታወስሽ ነገሮችን deny ለማድረግ ሞክሪ። እኔ በተለይ በዚህ ጉዳይ በጣም አምናለሁኝ። የዚህ ነጥብ አቀንቃኝ ነኝ። Deny ማለት ነገሩ አለ አለ real ነው። ለምሳሌ ሲሕር መሆኑን አመንሽ፣ የለም ብለሽ ማመን ማለት ነው። አለ፣ ችግሩ አለ፣ ግን የለም ብለሽ ማመን፣ ለራስሽ ማሳመን። ያ ማለት ምን ማለት ነው? ለሲሕሩ ተገቢውን የሆነ ከልኩ በላይ ዋጋ ሳትሰጪው፣ ከልኩ በላይ ሳትጨነቂበት ተገቢውን ክትትል ታደርጊያለሽ፣ ቁርአን ታደርጊያለሽ፣ ዱዓ ታደርጊያለሽ። ከዚያ በተረፈ ደግሞ ወደ ሌላ የህይወትሽ ክፍል ትቀጥያለሽ። መማር ማስተማርሽ በዚህ ጭንቀት መስተጓጎል የለበትም። ስራሽ በዚህ ጭንቀት መስተጓጎል የለበትም። 24 ሰዓት ትዳርሽ መበጥበጥ የለበትም። በዚህ ሀሳብ 24 ሰዓት የጓደኞች ጋር ያለው ግንኙነት መረበሽ የለበትም። ሙሉ ህይወትሽን ሊጎዳው አይገባም። የሚፈትንሽ ነገር አለ። ያንን ለማስወገድ ዱዓ፣ ዚክር፣ ሩቃ እያደረግሽ እንደገና በጎን ደግሞ ሌላውን ህይወትሽን ልታስቢ ይገባል ብዬ አስባለሁ። ከዚያ በተረፈ ቅድም እንዳልኩሽ biological ችግር ካለ፣ psychological ችግር ካለ ወደ ሆስፒታል ሄደሽ diagnose ማድረግን አትርሺ እና serious and consistent የሆነ follow up ያስፈልግሻል። ምናልባት case ኡ psychological ከሆነ የስነ ልቦና ባለሙያ ጋር ሄደሽ serious እና consistent የሆነ follow up ብታረጊ፣ ብታማክሪ በጣም ጥሩ ነው። ችግሩ ዚክር መሆኑን ሲሕር መሆኑን ካወቅሽ ግን ቁርአን ላይ በደንብ በርቺ። فيه شفاء للناس ይላል አላህ ስብሓነሁ ወተዓላ፣ ወይም ቁርአንን መድኃኒት አድርገን ነው ያወረድነው ብሏል። አዝካር ላይ እንደዚሁ ነቢ ዓለይሂ ሰላቱ ወሰላም እንደው ሒስን ነው ብለው ስላሉ ሙእሚን የሚጠበቅበት ምሽጉ ስለሆነ ወደ አላህ ስብሓነሁ ወተዓላ በዚክር ተቃረቢ፣ በሶላት ተቃረቢ፣ በዱዓ ተቃረቢ። እነዚህ ሲሕር ምናምን አይነት ነገሮች ይወገዳሉ። ከዛ በተረፈ ደግሞ ምንድን ነው መሰለሽ፣ አንድ ይሄ ችግር የመጣበት ቀን አለ በነገራችን ላይ አላህ ሲወስነው ቀዳእ ወልቀደር ቅድም ያልኩሽ። ሁለተኛ ደግሞ የሚነሳበትም ቀን ተጽፏል። ስለዚህ የሚነሳበት ቀን ከተጻፈ፣ የመጣበት ቀን እንደተጻፈው ሁሉ አንቺ ለአላህ ቀዳ እጅ መስጠት ነው ያለብሽ። እስከዛ ድረስ ተገቢውን ክትትል ታደርጊያለሽ። በአንቺ ድክመት ምክንያት ችግሩ መዘውተር የለበትም። ነገር ግን ዱዓ እያደረግሽ لا يرد القضاء إلا الدعاء ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቀዳእን የአላህን ፍርድና ውሳኔ የሚወስነው ዱዓ እንጂ ሌላ ነገር የለም ስላሉ በዱዓ በርትተሽ የአላህን ውሳኔ ለመቀልበስ በዱዓ دافعت القدر بالقدر እንደተባለው የአላህን ውሳኔ በዱዓ ለመቀልበስ ሞክሪ። ዱዓ አድርጊ፣ ዚክር አድርጊ፣ ሶላት አድርጊ። ወደ አላህ ስብሓነሁ ወተዓላ በሱጁድ በርቺ። አላህ እስከ መጨረሻ ድረስ ዓፊያ አላህ ያድርገሽ፣ ችግርሽን አላህ ያንሳለሽ እስከ መጨረሻው።
እንግዲህ ሌሎችም ሴቶች ከዚህ ችግር ለሁሉም የሆነቸው አንዳንድ ጊዜ ምንድን ነው እዚህ የሰማችሁትን ጥያቄ በቃ ለእናንተ የሚመለከት ከሆነ ሌሎች እህቶች ያንን ያዙትና ደግማችሁ እንደዚህ አይነት ጥያቄ ባትጠይቁ በጣም ጥሩ ነው። የተለየ ጥያቄ መሆን መቻል አለበት። አንዳንድ ጊዜ እንደ ፕሮግራም ላይ ለመሳተፍ ብቻ ተብሎ ጥያቄዎች ተመሳሳይ ጥያቄዎች እንዳይሆኑ አደራላችሁ እፈልጋለሁ። በዚህ አጋጣሚ እህታችንን ጀሚላ አላህ ዓፊያዋን አላህ ይመልስልሽ። ባለሽበት ቦታ ላይ በዱንያም በአኽራም ላይ ደስተኛና ዓፊያ ሆነሽ የምትኖሪ ሴት አላህ ያድርገሽ። ሀያትሽን በሙሉ አላህ ያሳምርልሽ። እኛንም በተናገርነው ነገር የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።